አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ነው የምትገኙት። አብራችሁን ስላላችሁ እናመሰግናለን። ተወዳጁ ዝማሬ ከአመታት በኋላ በተለየ መንገድ ተሰርቷል። ይሄ ዝማሬ በተለይ የኢትዮጵያ የሀገር ፍቅር ስሜትን የሚጭር፣ ለኢትዮጵያ ፊት ሆነው የሚዋደቁ ጀግኖቿን የሚያሞግስ፣ የሚያበረታታና ሞራል የሚሰጥ ዝማሬ ነው። ለማንኛውም ከዚህ ዝማሬ ጋር በተገናኘ ጥቂት ቆይታ ለማድረግ የዚህ መዝሙር አዘጋጅ ከሆነው ድምፃዊ ጋር መጠነኛ ቆይታ እናደርጋለን። ደሳለኝ መልኩ ነው። ደሳለኝ መልኩ ያው ንክሽነካ ወይም ደግሞ ባላገሩ በሚለው ዜማው አብዛኞቻችሁ ታውቁታላችሁ። እንደዚሁም የተለያዩ አልበም ላይ የተወደዱ ስራዎችም አሉት። አንደኛው ጉራጌኛው ይጠቀሳል። ለማንኛውም ደሳለኝ መልኩን ስለዚህ ዝማሬ ወይም ደግሞ ስለዚህ መዝሙር፣ ስለተሰራበት መንገድና ስለ እሱም ጥቂት ለማውራት በቀጥታ አግኝተነዋል። ነዋሪ ከሆነበት አሜሪካ መጠነኛ ቆይታ እናደርጋለን። ጤና ይስጥልን ደሳለኝ፣ እንደምን አለህ?
ጤና ይስጥልኝ ሰለሞን፣ እንደምን አለህ? ደህና ነህ ሆይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ።
አለን ይመስገን። ስራ፣ ህይወት እንዴት ይዞሃል? ደሞ ጠፍተሃል። ንክሽነካን ከሰራ በኋላ እኔ ብዙ አላስተዋልኩህም።
አይ አልጠፋውም ሰለሞን። ምን መሰለህ፣ ከዛ ከኔክሽኔካ አልበም በኋላ አንድ እድሜ ላንቺ የሚል አልበም ሙሉ አልበም ሰርቻለሁኝ። እሱ ያው የ promotion ጉዳይ ስለሆነ ብቻ እንደ ባላገሩ አልበም promote ስላልተደረገ ብቻ ነው እንጂ ከዛ በኋላ አንድ ሙሉ አልበም ሰርቻለሁ። በጣም ምርጥ የሆነ ስራ ሰርቻለሁኝ። ግን ያው ወደፊት በደንብ promote ተደርጎ እንደገና አንድ አዲስ የሚወጣ ስራ እንደሆነ እተማመንበታለሁ። እንዲሁም ደግሞ በተለያዩ መድረኮችና በተለያዩ event ኦች እጫወታለሁ። ከሙዚቃ ስራ አልጠፋሁም፣ አለሁ። እንደገና አሁን በአዲስ energy ተመልሰን ጥሩ ጥሩ ስራዎችን ይዤ ለመቅረብ ከእግዚአብሔር ጋር እንግዲህ ፕላን አለኝ እና እንደዚህ ነው እንጂ ጠፍቼ አይደለም። አለሁ፣ እንዳለ ነው። Energy ውም ሁሉም ነገር እንዳለ ነው። እንገናኛለን እንደገና።
እንጠብቃለን። ግን አሁን በአዲስ ስራ እኮ ደግሞ መጥታችኋል፣ አንተን ጨምሮና ሌሎች ሙያተኞችም አሉበት። መለዮ ደስ የሚል መዝሙር አዘጋጅታችኋል። ሰራዊቱ ጥሩ ሞራል የሚሆን ሙዚቃ ነው ብዬ አስባለሁ። በነገር ላይ ያንተ ድምጽ ይለያል በተወሰነ መልኩ እና ደግሞ ፋንትሽንም እንዳለች አውቃለሁ፣ ፋንትሽ በቀለ። ግን በሙዚቃው ስለተሳተፉት ጥቂት ብትነግረን እነማን አሉበት?
መለዮ የሚለውን ስራ ለመስራት ስንዘጋጅ ብዙ አርቲስቶች ተሳትፈዋል። ሆኖም ግን በድምፅ ቀረጻ ላይ ከተሳተፉት አርቲስቶች መካከል ከወንድ መስፍን የተሻ፣ ስዩም ሞገስ እንዲሁም እኔ ራሴ ስንሆን ከሴት ድምፃውያን ደግሞ ኤልሳቤት ተስፋዬ፣ ፋንትሽ በቀለ፣ ጌጤነሽ አያንሳ ናቸው።
ሙዚቃው ልክ የማርሽ ባንድ አይነት ጣዕም እንዲኖረው አድርጋችሁም ነውና የሰራችሁት። ከሙዚቃው ጀርባ ያሉትስ ሙያተኞች እነማን ናቸው?
ሙዚቃውን rearrange በማድረግና እንዲሁም የድምፅ ቀረጻውን ለጆሮ በሚጥም መልኩ ያቀረበው ዝነኛው የሙዚቃ አቀናባሪ ሄኖክ ነጋሽ ሲሆን እንዲሁም እውቁ ሙዚቀኛ ፈለቀ ኃይሉ ሳክስፎን በመጫወት ስራውን በጣም በሚጥም መልኩ አሳምረውታል። ለሁለቱ ትልቅ የከበረ ምስጋና ይገባቸዋል።
እኛም እናመሰግናቸዋለን። መለዮ ሲሰራ በተለይ ቅድም መግቢያ ላይ እንዳልኩት ለብዙ ሰው አዲስ አይደለም። በተለይ ደግሞ በቀደመው መንግስት ስርዓት ወቅት፣ በደርግ ዘመነ መንግስት ጊዜ ማለት ነው፣ የሚሰሩ ዝማሬዎች ነበሩ፣ ዜማዎች ነበሩ። እሱን ያስታውሳልና ይህንን ወደ አንድ አምጥቶ መስራትን እንዴት አሰባችሁ ወይም ደግሞ ለምን ፈለጋችሁ?
ሰሌ ምን መሰለህ፣ መዝሙሮቹ የሀገርን ፍቅር ቀስቃሽና ዘመን ተሻጋሪ ስለሆኑ በአንድ ላይ ተካተው ቢሰሩ የተሟላ መልእክትና ውበት ይኖራቸዋል በሚል ነው።
ከወጣ በጣም ጥቂት ቀን አስቆጥሯል። ምን አስተያየት እያገኛችሁ ነው? ምን እየተባለ ነው? ከዛ ባለፈ እንደው ደስ የሚል ሙዚቃ ነው። በቪዲዮ ወይም ደግሞ በክሊፕ ለመስራት ሳታስቡ?
ስለ ስራው የሚሰጠው አስተያየት ምን መሰለ ሰለሞን፣ ከሀገሩ ርቆ የሚኖር ማህበረሰብ ከሆደ ባሻነቱ በተጨማሪ የሀገር ፍቅርን የሚቀሰቅስ ስራ ስለሆነ መዝሙሩን ያዳመጠው ሁሉ የሚሰጠው አስተያየት የሚገርምና የሚያስደስት እንዲሁም ለሌላ ስራ የሚያበረታታ ሆኖ ነው ያገኘሁት። የክሊፑን ስራ በተመለከተ ደግሞ ሁሉንም አርቲስቶች በተቻለ መጠን በማሳተፍ በቅርቡ ለማበርከት በዝግጅት ላይ ነን።
በጣም ጥሩ። ለማንኛውም ስለዚህ ሙዚቃ ጥቂት እንድትነግረን በሚል ነው ደሳለኝ መልኩ ያወራንህ። ወደፊት ደግሞ ሰፋ ያለ ቆይታ እንደሚኖረን ተስፋ አድርጋለሁ። የመምጣት እቅድ የለህም? ምናልባት ይሄ መለየውን አንድ የሰራችሁበት ዋናው ምክንያት በሰሜን አሜሪካ የምትገኙ አርቲስቶች ለመከላከያ ሰራዊት እንዲሁም ለተፈናቀሉ ዜጎች ገንዘብ ለማሰባሰብ የጀመራችሁትም እንቅስቃሴም ስላለ አልናፈቀህም? ይህንንም ስራም ለማቅረብ አታስቡም?
አቶ ሰለሞን ምን መሰለህ፣ በቅርብ የመምጣት እቅድ ነበረኝ። አሁን ግን በዚህ የእርዳታ በማሰባሰብ ፕሮግራም ላይ ከተሳተፉ ጓደኞቻችን ጋር ሆነን ያው ስራውን ስንጨርስ ዝግጅቱን እንዳጠናቀቅን ወደሱ አብረን መተን ገንዘቡንም ለማስረከብም ይሁን እዛም ከደረስን በኋላ የሚኖረን ስራ እንግዲህ አብረን እናያለን ማለት ነው ከእግዚአብሔር ጋር። እንዲሁም ደግሞ በአዲስ ስራም እመጣለሁ ብዬ አስባለሁኝ ከእግዚአብሔር ጋር። ያው ጥሩ መመኘት ጥሩ ነውና በጥሩ ስራ በአዲስ ስራ ከህዝቤ ጋር እገናኛለሁ ብዬ ከአምላክ ጋር እንግዲህ አስባለሁ።
ደሳለኝ ግን ምናልባት መለየውን አነሳን እንጂ ሌላው ሆብዬ እመጣለሁ ሙዚቃም አንተ ነህ የተጫወትከውና ስለሱ ሙዚቃም ብናወራ ደስ ይለኛል። አሁን ብዙ ሚዲያዎች ላይ ሰማዋለሁ እኛን ጣቢያ ጨምሮና ሆብዬ እመጣለሁን ከአመታት በፊት ነበር የተጫወትከው። አሁን ደግሞ እንደ አዲስ እየተደመጠ ይገኛል። እንዴት ነበር የሰራችሁት? መነሻ ምን ነበረ በወቅቱ?
ዘፈኑ በአዲስ መልክ ከተዘጋጀ ከ3 ዓመት በላይ ሆኖታል። ግን ምንድነው ዋና የዘፈኑ ባለቤት አንጋፋው አርቲስት ጌታ መሳይ አበበ መሆናቸውን ያው ሊሰመርበት ይገባል። ዘፈኑን እንድሰራ ደግሞ ያነሳሳኝ ምክንያት ምን መሰለህ? የአገር ጉዳይ የሚያሳስባቸውን ኢትዮጵያውያኖችን የሚያበረታታ ስለሆነ በዚህ ምክንያት ነው ዘፈኑን ልሰራው ያነሳሳኝ ምክንያት ማለት ነው።
መልካሙን ሁሉ እንመኝላችኋለን ደሳለኝ። እንደዚሁም ደግሞ እዚህ ሙዚቃ ላይ የተሳተፋችሁ በአጠቃላይ እናመሰግናችኋለን። እኛ ሙዚቃውን እንጋብዛለን። ደሱ
ሰለሞን፣ እኔም በጣም ነው የማመሰግነው ይህንን ቃለመጠይቅ በአክብሮት ስላደረክልኝ እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። ላመሰግንህ እወዳለሁ።
እሺ፣ እናመሰግናለን። ሰላሙን።
እሺ ሰሌ፣ እናንተም ሰላም ሁኑልኝ።
ይኸው አድማጮቻችን መለየውን አድምጡ። ከዛ በሌሎች ጉዳዮች ከመሰንበቻ ጋር እንገናኛለን።